Loomii Waaqjiraa. ሰላም ሰላም ሰላም፣ እንዴት ናችሁ? ጠፋን አይደለም? ጠፋን። ያው እንግዲህ original ቦታው ላይ ስትኖሩ forged ኡ ስለማይናፍቅ everything ያለውን ነገር እዚሁ በቅርብ ርቀት እየተከታተልን ስለሆነ ብዙም የፌስቡክ እና የዩቲዩብ ጫጫታ ስለማያጓጓን ስሜትም አይሰጠንም። እድለኛ ነኝ። በዚህ ሀገሬ ጦርነት በገባችበት ወቅት ሀገሬ ውስጥ ሆኜ የሚሰማ የሚወራውን ነገር በዚሁ በቅርበት እንዲያይ እግዚአብሔር ስለፈቀደልኝ እግዚአብሔርን አመሰግናለሁ። ይሄ ነገር ይከሰታል ብዬ አልመጣሁም። ልክ የገባው ቀን ነው ጦርነቱ የተጀመረው። የኢትዮጵያን መከላከያ ሰራዊት አባል በመሆኔ ጡት ነካሽ የወያኔው ጁንታ ስም የወጣለት 80,000 ወታደር ባድሜ መሬት ላይ አጥንታቸው ሳይለቀም፣ ሳይቀበሩ፣ ሐውልት ስማቸው ሳይነሳ ኢትዮጵያ ተወራለች ተብሎ ዋጋ የተከፈለበት ምድር ላይ ዛሬ እንደ ቀበሮ ጉድጓድ እነሱን ከቦ ሲጠብቅ ሻዕቢያ መጣብኝ ብሎ እንቅልፍ ያጣ ወያኔ ዛሬ የገዛ ልጆቹን መልሶ ሲበላ ማየት በጣም ከሚያሳዝንና ከሚያሳፍር ከታሪክ ባንዳነት ከዚህ በላይ ባንዳ የለም። ድሮም ባንዳ ናቸው እያልኩ ነበር። ድሮም ኢትዮጵያ ካጂ ነበሩ። ድሮም ኢትዮጵያ የሚሉን እስከሚበሏት እንጂ መብላት ካቃቷቸው ኢትዮጵያን ማፍረስ እንደሚችሉ የዛን ጊዜ የምናገር ነበር። አሁን ያንን ማንነታቸውን ያረጋገጡት። ኢትዮጵያ የሚሉን እነሱ እስከበሏት ድረስ ነው። ኢትዮጵያ የሚወዳት እነሱ እስከ ጋጣት ድረስ ነው። እነሱ ካልበላት ግን ኢትዮጵያን ለማፍረስ ስትራቴጂ አድርገው 27 ዓመት ሲሰሩ እንደነበረ ቀድሜ አቅ ነበር። ቀድሜም ስናገር ነበር። የኢትዮጵያ ጠላት፣ የኢትዮጵያ ሕዝብ ደም የሚፈሰው ወያኔ በሚያቀነባብረውና በሚያሴረው ሴራ ነው ብዬ በተደጋጋሚ ስናገር የነበረው ይሄ እውነታ በግልጽ የተጋለጠበት ወቅት በመሆኑ በጣም ይገርመኛል። እኔ ደግሞ እድለኛ ነኝ። የእነሱን ግብዓተ መቃብር መቀሌ ላይ ሄጄ እንደዚሁ live አስተላልፌ የኢትዮጵያን መጻኢ እድሏን ባንዳዎች ሳይፈርሷት መልሳ ኢትዮጵያ ኢትዮጵያ ሆና የትግራይ ሕዝብ 40 ዓመት በባርነት ስር ተቀብሮ የኖረ፣ ከሌላው ህብረተሰብ አውሬ ተደርጎ ሌላው በበላ ሌላው በተጠላባት የትግራይ ንጹህ ኢትዮጵያ የትግራይ ህዝቦችን ግን እነሱ ከሌላው ኢትዮጵያዊ በላይ ይሄን ጦርነት በድል እንደሚደግፉት አምናለሁ። እውነተኛ የትግራይ ልጅ፣ ያልበላው የትግራይ ልጅ፣ ያልሰረቀው የትግራይ ልጅ፣ የባለስልጣን ዘመድና የባለስልጣን ጀሌ ያልሆነ ኢትዮጵያዊ ይሄ ጦርነት ከሌላው ኢትዮጵያዊ ለትግራይ ህዝብ የመጣ የነጻነት ጦርነት ነው ብዬ ነው የማምነው። የወያኔ የገደሉት፣ ያረዱት፣ የፈሰሰው ደም ጸሎት ይሆናል። ራሳቸው ይህን ጦርነት መጀመራቸው ግብዓተ መቃብራቸው የሚጠናቀቅበት የመጨረሻ ቃጣ የሳቡበት መሆናቸውን ጀግናው የመከላከያ ሰራዊት ይህንን በአጭር ጊዜ ይህን ተውና ባድሜ ሳንዘጋጅበት ከሻዕቢያ የመጣብንን ወራሪ አይን ጨፍነን ሮጠን ጥይት አቀዝቅዘን እንኳን ሀገራችንን አስከብረናል። ስልጠና ሳይኖረን፣ ስልጠና ሳይኖረው የኢትዮጵያ ሕዝብ ለሀገሩ ሲል ተወረሃል ተብሎ በመለስ ዜናዊ ግባ ክተት ሲባል መለስ ዜናዊ ላይ ጥርስ የነከሰ ሁሉ ጥርሱን ትቶ ሀገሬ ትቀድማለች ከመለስ ዜናዊ ባንዳ በፊት ብሎ ኢትዮጵያዊ መስሎ ሄዶ 80,000 ወጣት ከኢትዮጵያ መላ ሕፃኑ፣ አዛውንቱ፣ አሮጊቱ፣ ሽማግሌ፣ ሞሎክሴ፣ ጳጳሱ ሳይል አገሬ ተወረዋል ተብሎ ባድሜና ጾረናና አይጋ ላይ ቀርቷል። ዛሬ አጥንቶች ላይ የነበሩትን የነሱ ሬሳ የሚጠብቁትን የጀግናዊ መከላከያ ሰራዊት አባል ላይ ጡት ነካሹ ወያኔ፣ ካጂው ወያኔ፣ አገር መክዳት የለመደ የባንዳ ልጅ፣ የባንዳ ልጆች ጀግና የመከላከያ ሰራዊት ላይ እንቅልፍ ላይ የተኛ ሰው ላይ የሚተኩስ ፈሪና ሴት የሆነ ልበብስ ነው። ልብ ቢኖራቸው ሰራዊቱ በተጠነቀቀ ሰዓት ፊት ለፊት ይገጥሙ ነበር። ልብስ አስወልቆ ልብስ አውልቆ የተኛ ሰው ላይ ተኩሶ የሚገል ግን ወታደር ትጥቅ ከፈታ በኋላ አይገደልም። ያኔ ትጥቁን ፈቷል። የእረፍት ሰዓቱ ነው። እንቅልፍ ሊተኛ ነው። ወታደር ትጥቅ ከፈታ እጅ ከሰጠ አይገደልም። መተኛት ደግሞ እጅ መስጠት ነው። ለእግዚአብሔር ብቻ እጅ ሰጥቶ ማንም አይነካኝም ብሎ በተኛበት ሰዓት የጥይት ራት ማድረጉ በጣም የሚገርም፣ በጣም የሚያሳዝን ነው። ይሄንን የኢትዮጵያ ሕዝብ፣ ይሄንን የሀገር መከላከያ ሰራዊት የዛ የፈሰሰውን የጀግና መከላከያ ሰራዊት አባላቶች ደም የወያኔ ጁንታ ቡድን፣ የአሮጊቶችና የአዛውንቶች ቡድን ከገቡበት ጉድጓድ ገብቶ የእጃቸውን እንደሚያገኙ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ከማንም በላይ የአገር መከላከያ ሰራዊት ትግራይን ህዝብ እንደጠቀመ የጠቀመበት ቦታ የለም። እነሱም ያውቁታል። የማዕከላዊ ስልጣን ካጣን መሸሸጋችን ትግራይ ነው ብሎ በኢትዮ ኤርትራ ጦርነት ምክንያት ዘመናዊ መሳሪያዎችን ወደዛ ሲያከማቹ ያውቁታል። ዘላለም ኢትዮጵያን እንደማይገዙ ያውቁታል። ከዚህ እድል ካጣን መግባችን መቀሌ ስለሆነ ብለው የአገር መከላከያ ሰራዊት ያለውን መሳሪያና ቴክኖሎጂ መቀሌ ላይ ሲያጠራቅሙ ያውቁታል። ይህንን ቦታ እንደሚያጡ፣ ይህንን ዘላለም ኢትዮጵያን እየገደሉ እንደማይገዙ፣ የከፋፍለ ግዛ ፖሊሲያቸው የኢትዮጵያ ሕዝብ ከነቃባቸው እንደሚሸነፉ ሲያውቁ ለማና ገዱ ባህር ዳር ላይ የተቃቀፉ ቀን ቀበቷቸውን ፈቶ ወደ መቀሌ ሲፈረጥጡ ያውቁታል። የቀረቻቸው አማራጭ ትግራይን አስከብሮ የትግራይ ሕዝብ ውስጥ ተደብቆ የሰረቁትን ለመብላት የተዘጋጁበት የመጀመሪያው ስትራቴጂያቸው ፕላን ነበረ። እሱን ነው አሁን ያሳኩት። እሱን ነው ያሳኩት። የትግራይ ሕዝብ ግን ባልበላው አንጀቱ የትም ቦታ መገረፍ የለበትም። የትም ቦታ ሊጠቃ አይገባም። የትም ቦታ በኢትዮጵያ ሕዝብ በመጥፎ ዓይን ሊታይ አይገባም። ምስኪኑ የትግራይ ሕዝብ እንደ ማንኛውም ኢትዮጵያዊ ሲጎዳ፣ ሲጨቆን፣ ሲገደል፣ ሲታፈን የኖረ ሕዝብ እንጂ እንደ ህወሓት ጁንታዎች፣ እንደ ህወሓት ልጆች አሜሪካና አውሮፓ እየተማሩ፣ እየተዝናኑ፣ ዶላር እየመነዘሩ፣ በግሪላው ላይ እየጨፈሩ፣ በሻርሙጣ ሲጨፍሩ የኖሩ ህዝቦች እንዳልሆኑ የኢትዮጵያ ህዝብና ሌላው ህዝብ ሊረዳቸው ይገባል። ወገኖቻችን ናቸው። ነገ ትግራይ ነጻ ትወጣለች፣ ከኢትዮጵያ ትቀላቀላለች። ትግራይን አስገንጥሎ ኢትዮጵያን መውደድ አይቻልም። ትግራይን ትቶ ኢትዮጵያዊ ነኝ ማለት አይቻልም። ምክንያቱም የኢትዮጵያ መነሻዋ ምሰሶ ትግራይ ናት ለኢትዮጵያ። ያችን ምድር የሚከፈልበት ዋጋ ተከፍሎ የኢትዮጵያ አካል ሆና ትቀጥላለች እንጂ ትግራይን አስገንጥሎ ትግራይ መውደድ አይቻልም። ስለዚህ የሚከፈል ዋጋ ተከፍሎ የትግራይን ህዝብ ነፃ ማውጣት ያስፈልጋል፣ ከወያኔ ጁንታ ቡድን ማለት ነው። ይሄንን የጀግናው መከላከያ ሰራዊት የሚያደርገውን እኔም ብሆን በምችለው አቅም ዛሬ ተራራ ወጥቼ፣ ቁልቁለት ወጥቼ እንደ ትናንትና ባልዋጋ መኪና ላይ የተጠመዱ መሳሪያ መተኮስ አያቅተኝም። እስከዛ ድረስ ዋጋ ለመክፈል ፍቃደኛ ነኝ፣ ፍቃደኛ ነኝ። መንግስት ና ሂድ ካለኝ ለመሞት ዝግጁ ነኝ። ምክንያቱም ክብር ያለበት ቦታ ነው የምሞተው። ሞት ስለማይቀር በትንታም በተለያየ ነገርም ይሞታል። ግን አገሬን ስወድ የነበረው የኢትዮጵያን ባንዲራ ለብሼ ዩቱብ እና ፌስቡክ ላይ ለማውራት ሳይሆን ደም ለመክፈል ዛሬም ዝግጁ ሆኜ ነው የምታገለው። ዛሬ መንግስት ኑ ታገሉ፣ አገራችሁን ተዋጉ ቢለኝ እኔ ያንን መለዮን መልሼ አጥልቄ ባድሜ ሄጄ ልሞት የሄድኩት የትግራይን ህዝብ ፍቅር ይዞኝ ሳይሆን፣ የባድሜ ተራራ መሬትና ኮረብታው ናፍቆኝ ሳይሆን የሀገሬ ዳር ድንበር በእኔ ትውልድ እንዳይደፈር ብዬ ነው። ሬሳ ስንረማመድ ወንድሞቻችንን አጠገባችን እግርና እጃቸው ተቆርጦ ሲጮው እየዘለልን ሄደን ከሻዕቢያ ጋር ስንጋፈጥ የነበረው የባድሜ ተራራና የጾረና ድንጋይ አምሮን ሳይሆን ሀገራችን ዳር ድንበር ኢንች እንዳትነካ ብለን ነው። ዛሬም የሚከፈል ዋጋ ለመክፈል እኔ እንደ አንድ የመከላከያ ሰራዊት አባል ሆኜ እንዳገለገልኩ ሰው ዛሬ መከላከያ አባል ላይ የተደረገው ነገር ያናድደኛል፣ ያበሳጭኛል። እነዚህ ጡት ነካሾች የእጃቸውን በዛው በመከላከያ ሰራዊት እያገኙ እንደሆነ ደግሞ እርግጠኛ ነኝ። ያገኟታልም።
የትግራይ ህዝብም ይሄንን ጠንቅቆ እሱን ሲጠብቅ የኖረ፣ ቀበሮ ጉድጓድ ውስጥ አጠገቡ ሲተኛ በሰላም ሻዕቢያ መጣች አልመጣች ብሎ ደረቱን ለአልጋ ሰጥቶ ሲተኛ የነበረ የትግራይ ህዝብ ሲጠብቀው የነበረ፣ በሌላ በኩል ይቅርና የኢኮኖሚ ተጠቃሚ ነበረ የትግራይ ህዝብ፣ የኢኮኖሚ ተጠቃሚ። ምክንያቱም አብዛኛው የመከላከያ ሰራዊት ባጀት ወደ ትግራይ ነበር የሚላከው። ሰራዊቱ እዛ ነው የነበረው። የኢኮኖሚም ተጠቃሚ ነበረ ከሌላው ክልል። ይህንን ሁሉ ተረስቶ እነዚህ ጡት ነካሾች ወታደር ቀበቶ ትጥቅ ፈቶ በተኛበት ሰዓት ሴት ልጅ እንኳን እንደዚህ አታረግም። እንኳን በገዛ ወገኑ፣ በገዛ ዜጋው ላይ፣ በገዛ ሲጠብቀው የነበረው ህዝብ ላይ እንዲህ አይነት ድርጊት አይደረግም። ግን ወያኔ የተለመደ ባህሪው ነው። ወያኔ የተለመደ ማንነቱ ነው። ባህሪ አይለቅም፣ ተፈጥሮ አይለቅም። እንደ ተፈጠርክ ነው የምትሞተውና ይሄ ማንነታቸው ነው። ክደት ማንነታቸው ነው። በጣሊያን ጊዜ አያታቸው ሲከዱ ነበር። ዛሬም እነሱ ሁለቴ ከድቶናል። ኢትዮ ኤርትራ ጦርነት እኮ ማታ ከውጊያ ስንወጣ የሚጠፉት እነሱ ነበረ። ጀግንነታቸውንም እንዴት ነው የደርግን ሰራዊት ያሸነፉት እንል ነበረ እኛ። እንዴት ነው የደርግ ሰራዊት ነው ያሸነፉት? እነዚህ በቅባቆች ከምሽግ እየጠፉ እንዴት ነው? ወይስ ይሄ ጦርነት የመሀል አገር ህዝብ ለማስጨረስ ነው የተጀመረው እያልን እናወራ ነበረ ግንባር ላይ በነበርን ጊዜ። እነ ማን ነው እነ ነመራ መትረየስ ብቻቸውን ይዞ ግንባር ለቀን አንወጣም ብለው የሞቱ ጀግና መከላከያ ሰራዊቶቻችን፣ አነግዬ እንኳን ደስ አለሽ። ወልቃይት ነፃ ወጥታለች። ከሳምንት በኋላ እዛ ሄጄ live አስተላልፍልሻለሁ። ሰፈሩ ላይ ሄጄ የጮሽበት፣ ያለቀሽበት፣ በጉልበት የያዘችው የወያኔ መሬት ሳትወድ ጥላ ፈርጥጣለች። ወልቃይት ነፃ ወጥታልሻለች። ያው ስንት ዓመት ስታለቅሽበት ነው የኖርሽው። እንኳን ደስ አለሽ ማለት እፈልጋለሁ እህቴ። ስለዚህ እኔ ይሄ ጦርነት ማንንም አይጎዳም። የሚጎዳው ወያኔ ደሞዝ ስትከፍልላቸው የነበረ ባንዳዎች፣ በየብሔሩ የተወሸቁ ሆዳሞች እነሱ ይጎዳሉ። ምክንያቱም ያ ጥቅማ ጥቅም ይቋረጣል። ሁለተኛ የሚጎዱት በወያኔ መሽሩፍ የሚኖሩ ናቸው። ሌላው መላው የትግራይ ህዝብ በዚህ ጦርነት ተጠቃሚ እንጂ ትግራይን ህዝብ የሚጎዳ ምንም አይነት ጦርነት የለም። ምክንያቱም እኔ አውቃለሁ የትግራይ ህዝብ ባዶ 6 HIV ኤድስ ለማስተማር ከCDC ጋር መቀሌ ውስጥ ስመላለስ ወያኔን ተቃውመሃል ብሎ 8 ዓመትና 9 ዓመት ፍርድ ቤት ሳይቀርቡ በወታደራዊ ካምፕ የታሰሩ የትግራይ ልጆችን አውቅ ነበር። ጸረ HIV መድኃኒት እንኳን እንዳይጠቀሙ ተደርጎ ተደብቆ ሲኖሩ የነበረው የትግራይ ልጆችን አውቅ ነበር። ስለዚህ ከዛ አምባገነን ስርዓት ውስጥ እጅ የሚወጣው ግፋ ብል የኢትዮጵያ ሌላው ክፍል እኮ የውሸት ፍርድ ቤት እንኳን ይቀርባል። የውሸት ፍርድ ቤት ቀርበ ዳኛ ቀርቦልህ ቆመ ፍርድ ቤት ይፈረድብሃል። ትግራይ ያሉ ወጣቶች እኮ ወታደራዊ ፍርድ ቤት ባዶ 6 የሚባል underground ነው። ህወሓትን የተቃወምክ፣ በህወሓት ላይ ፊትህን ካዞርክ እንዴት ሰማዕታት ጀግኖችን ድርጅት ትቃወማለህ ተብሎ መከራ እያየ ያለው የትግራይ ወጣትና የትግራይ ህዝብ ነው። ህዝቡ ታፍኖ እንጂ ህወሓትን ወዶ እንዳልሆነ እኔ 100% አውቃለሁ የትግራይ ህዝብ። ስለዚህ መላው የኢትዮጵያ ህዝብ ትግራዮኖች በኢትዮጵያ መሀል ላይ ያሉት ከዱሮ በነበረ ከዱሮ በላይ እነሱን አቅርበን ይሄ ጦርነት ከነሱ ጋር እንዳልሆነና ከአምባገነኖቹ የአዛውንቶች ቡድን ከሰው በላ የወያኔ ስርዓት ጋር እንደሆነ ብቻ ልናስረዳቸው ይገባል። ትግራዮች ስለሆኑ ብቻ እንደ ወንጀለኛ ልንጠረጥራቸው፣ እንደ ወንጀለኛ ልናያቸው፣ እንደ ወንጀለኛ ልናገላቸው አይገባም። የትግራይ ህዝብ ከሌላው ኢትዮጵያዊ ህዝብ የተጠቀመ የለም። የተጠቀሙት ከኦሮሞም አለ፣ ከአማራም አለ፣ ከደቡብም አለ። ባንዳና ሌባ አብሮ ሲሰርቁ የነበሩ አሉ፣ እኛ ውስጥ አሉ። ዛሬም ይሄ ለውጥ እነሱ እኮ መቀሌ ቁጭ ብሎ በራሳቸው አይደለም የመጡት። ለውጡ ቢቀጥል እኛንም ይበላናል ብለው ኦሮሞ ውስጥ የተሸገሸጉ የኦፒዲኦ አባላቶች አሉ፣ ብአዴን አባላቶች አሉ፣ ደቡብ ውስጥ አሉ። ምክንያቱም ለውጡ ተጠናቆ ካለቀ በገደልነውና ባሰርነውና በሰረቅነው የአብይ መንግስት መልሶ እኛንም መጠየቁ አይቀርምና ይሄ ለውጥ መቀጠል የለበትም ብሎ እኮ ከወያኔ ብር እየተቀበሉ ብጥብጥና እርስ በራሳችን የሚያገዳድሉን ሚሊዮኖች ናቸው ያሉት። ህወሓቶች እጃቸው ብር እንጂ እግራቸውና ሰውነታቸው ኦሮሚያና አማራ ክልል ሄዶ አይደለም እያስገደሉን ያሉት። በአማራና በኦሮሞ መካከል የደም መፋሰስ ስትራቴጂ ከደደቢት በረሃ ቀይሶ ነው የመጡት። አንደኛው የመለስ ዜናዊ የፖለቲካ ፍልስፍና የከፋፍለ ግዛ ፖሊሲ ፍልስፍና ነው። እሱ ደግሞ የተመሰረተው በኦሮሞና በአማራ ህዝቦች መካከል ነው። ምክንያቱም ይህ ህዝብ majority ነው። የመሬት አቀማመጡ መሀል ላይ ነው። ከመቀሌ መጥቶ በ30 ወንበር ኢትዮጵያን መግዛት የሚችሉት አማራና ኦሮሞን በማባላት የተዘጋጀ የስትራቴጂ የፖለቲካ ፍልስፍና ነበር። ያ ፍልስፍና ከመለስ ዜናዊ ጋር ስለተቀበረ ልጆቹ ማስቀጠል አልቻሉም። ህወሓት ወያኔዎቹ ማስቀጠል አልቻሉም። ሌሎቹ ማስቀጠል አልቻሉም። ምክንያቱም key ቁልፉን መለስ ዜናዊ ይዞ ነው የሞተው። ከዛ በኋላ የኦሮሞና የአማራ ንጹሐን የሆኑ ኦፒዲኦ ውስጥና ብአዴን ውስጥ የነበሩ እየተገረፉም እየተሰቃዩም በውስጡ እየኖሩ ግን ህወሓትን መቀሌ ሲከቱ ዋጋ ተከፍሎበታል፣ ደም ተከፍሎበታል። ዝም ብሎ አይደለም መቀሌ የሄዱት፣ ዝም ብሎ አይደለም አጨብጭቦ የሄዱት። ወጣቶችና ፋኖና ቄሮ ብቻ ድንጋይ ስለደበደቡ ሳይሆን ዛሬ የለውጡ አመራሮች ዋጋ ከፍለዋል በወያኔ ውስጥ፣ አውቃለሁ፣ ውስጡ ስለነበርኩ ማለት ነው። ስለዚህ አሁን ያለው ጦርነት በጥቂት ጊዜ ተጠናቆ እኔም ፌስቡኬን መቀሌ ህወሓቶች የተደበቁበት ሆቴል ላይ ቁጭ ብዬ ጀግናው የሀገር መከላከያ ሰራዊት ጁንታዋ ሽማግሌዎች ይዞት የነበረውን ሆቴል ተቆጣጥሮታል ብዬ live እንደማስተላልፍላችሁ እርግጠኛ ነኝ። ምክንያቱም የኔ ሚዲያ fake ሚዲያ አይደለም። እዚሁ original ቦታ ላይ ነው ያለሁት። ተሰበረ፣ ሰበር ዜና ተሰባበረ የሚል የዩቱብ ሳይሆን original ከቦታው መረጃውን ትክክለኛ። አንዱ ኢትዮጵያን የሚወድ ውሸት ዜና አለማዳመጥ ነው። የሚያጣላ ዜና አለማዳመጥ ነው። ኢትዮጵያን ማትረፍ ከፈለክ ውሸታም ዜናን መዋጋት አለብህ። የተጋነነ ዜና፣ ያልተደረገ ዜና፣ የጀግንነት ዜና እንኳን ቢሆን ውሸት ከሆነ ውሸት ነው። ያልተደረገውን አደረገው ብሎ ህዝብን ማታለል ራሱ ኢትዮጵያን ማዳከም ነው። ስለዚህ ኢትዮጵያዊ ነኝ ካልክ የውሸት ዜናን ignore በማድረግ፣ ከላይ ላይ delete በማድረግ ነው ኢትዮጵያን በአቅምህ ልታድናት የምትገባው። ምክንያቱም ዛሬ የኢትዮጵያ ጠላቶች ብዙ ናቸው። ዩቱበሮች የኢትዮጵያ ጠላቶች ናቸው። በዚህ በኢትዮጵያ መሀል የተጀመረ ጦርነት የዩቱብ ነጋዴዎች ገንዘባቸው make እያደረጉ ነው ያሉት። በጣም ደስተኞች ናቸው። ሰበር ዜና 10 ጊዜ ነው የሚወጡት። ሰበር ዜና 10 ጊዜ። እኔ እዚህ ኢትዮጵያ ውስጥ እያለሁ እነሱ አሜሪካና አውሮፓ ቁጭ ብሎ ሰበር ዜና ይሰማሉ። እኛ እዚህ ትግራይ እየደወልን፣ መከላከያ ሰራዊት ጋር እየደወልን፣ እዚሁ ወሬው በንፋስ አጠገባችን የሚደርስበት ሀገር ላይ ቁጭ ብለን፣ እነሱ ግን ከአሜሪካ ሰበር ዜና ሲሉ አቤት አጃይባ፣ ይህንን ነው ለካ አሜሪካ ቁጭ ብለን ስንሰማ የነበረው እላለሁ። ብጥረቃ ምንም የሌለበት ሀገር እያቀናበሩ ፎቶ እያቀናበሩ ፎቶ ስትከፍቱ ግን ውስጡ ውሸት ነው። ያንን ignore በማድረግ ነው ኢትዮጵያ ጎን ቆመ ኢትዮጵያ ማዳን ያለብን። እውነተኛ መረጃ ከእውነተኛ ሚዲያ መስማት ያስፈልጋል። በዚህ ሰዓት ደግሞ ከመንግስት ማዕከል የሚተላለፈውን መረጃ መስማት ነው። ባንዳዎች አሉ፣ ኢትዮጵያን ለማፍረስ የሚፈልጉ ከኦሮሞም ከአማራም ከትግሬም ከተለያዩ ብሔሮች አሉ። ከህወሓት ጋር ኢትዮጵያ ከፈረሰች እሱ ትናንት ሲጠቀም፣ ትናንት ሲልስ፣ ትናንት አብሮ ሲያጭበረብር፣ ትናንት አብሮ ሲሰርቅ የነበረ ዛሬ ይሄ ለውጥ እሱን ይጎዳዋል። ይሄ ለውጥ ወያኔ ከተቀበረች ኑሯቸው የሚዛባባቸው መዓት አሉ። ምክንያቱም ተቆራጭ የሚዲያ ተቋሞች አሉ፣ ተቆራጭ ገንዘብ የሚሰጣቸው ቡድኖች አሉ። ስለዚህ ለቅሷቸው ለብሔራቸው መስሎ ግን ህወሓት መቀበር የሚቆጫቸው መዓቶች አሉ። የኢትዮጵያ ጸረ ኢትዮጵያኖች ማለት ነው። ስለዚህ እነዚህን ለይቶ ማወቅ ያስፈልጋል። ትናንት እኮ መለስ ዜናዊ ኤርትራ ወረረችን ሲባል የኢትዮጵያ ሕዝብ መለስ ዜናዊን ወዶ አይደለም። ሁሉም መለስ ዜናዊ ይቀመጥ፣ ምንም ቢሆን ኢትዮጵያዊ ነው። ኢትዮጵያ ተደፍራ ግን መለስ ጥሪ ሲያደርግ አንተ ባንዳ ነህ፣ አንተ አገር ገዳይ ነህ ብሎ እምቢ አላለውም። የኢትዮጵያ ሕዝብ ጾረና ላይ ነው፣ ባድሜ ላይ ነው፣ ዛላምበሳ ላይ ነው 80,000 ወጣት ረግፎ ያ ሳይቀበር ያ አጥንቱ ሳይሰበሰብ እሱን ሲጠብቅ የነበረ፣ የትግራይን ህዝብ ሲጠብቅ የነበረ መከላከያ ሰራዊት ላይ አፈሙዝ አዙሮ በተኙበት የገደሉ እነዚህ ባንዳዎች የእጃቸውን እንደሚያገኙ ደግሞ እርግጠኛ ነኝ። ጀግናው መከላከያ ሰራዊት፣ ጀግናው የኢትዮጵያ ህዝብ፣ ማንም ይሁን ምን ኢትዮጵያን ለመበተን የመጣ ጠላት ኢትዮጵያኖች ምንጊዜም ታሪካችን ባንዳ ካልሆኑ የውስጥ ይደርልኝ፣ ኢትዮጵያ ላይ የመጣውን አደጋ ግን እመክታለሁ ብሎ ወደዛ እንደሚሄድ እርግጠኛ ነኝ። ለመለስ ዜናዊ የተዋጋ ኢትዮጵያዊ ኢትዮጵያን ለመገንጠል የመጣ ባንዳ ወያኔን ለመዋጋት ወደኋላ የሚል ኢትዮጵያዊ የሚኖር አይመስለኝም። ይሄ ደግሞ በእርግጠኝነት እያረጋገጠ ነው። የአማራ ወጣቶች፣ የአማራ ማህበረሰብ፣ በመላው ኢትዮጵያ ያለ ከጀግና መከላከያ ሰራዊት ጎን በመሆን ኃላፊነታቸውንና ሀሳባቸውን እየገለጹ ነው። ይሄ ደግሞ ምንም ለህወሓት ጦርነት ራሱ የተደራጀና ታጥቆ ያለው ይሄ ጉዳይ የሚመለከተው የመከላከያ ሰራዊት ብቻ በቂ ነው። ለነዋትና ሰርግና ምላሽ ማዘጋጀት አያስፈልግም። በሞራልና በመተነት ብቻ ከመከላከያ ሰራዊት ስንቅና ትጥቅ ብቻ በማቀበል ከጎኑ እንሁን። በአጭር ጊዜ ትግራይ ነፃ ወጥታ እኔም እዛ ሄጄ live ወያኔዎች ከተደበቁበትና ከተቀበሩበት ምሽግ እንደማስተላልፍላችሁ እርግጠኛ ነኝ። አሉላ ሰለሞንን ሰላም በሉልኝ። የወያኔ ቅምጦች ሰሞኑን live አጨናንቋል አይቻለሁ። አይዟቸው በላቸው። ወያኔዎች ይቀበራሉ። ኢትዮጵያ መጻኢ እድሏ ነፃ፣ በየቦታው የሚታረደው ኢትዮጵያዊ፣ የምንገዳደለው ኢትዮጵያዊ ከጀርባ ወያኔ ነው። ምን አለ መስፍን በሉኝ። ወያኔ ከተቀበረች አንድ ኢትዮጵያዊ በብሔሩ አይገዳደልም። አንድ ኢትዮጵያዊ፣ አንድ ህዝብ በማንነቱ አይገደልም። ከህዝቦች ከንጹሐን ደም ጀርባ በገንዘብ የሚገዙ ሆዳሞች የምስኪኑን ደም እያፈሰሱ የሚኖሩ ወያኔ ባንዳዎች ናቸው። እነሱ ደግሞ ከተቀበሩ ኢትዮጵያ እንደ ድሮ ሰላም ሆና ልማታችን ብልጽግናችን ትቀጥላለች። ድል ለጀግናው መከላከያ ሰራዊታችን። እኛም ከተጠራን እዚቹ አለን፣ ደውሉልን፣ መተን እንቀላቀላለን። ሌላ ማድረግ ቢያቅተን የውሃ ቦቴ መኪና ሹፌር ሆኜ ማገልገል አያቅተኝም። Training አጥቼ ተራራ መውጣት መውረድ ቢያቅተኝ ውሃ ለጀግናው መከላከያ ሰራዊት በቦቴ ማቅረብ አያቅተኝም። ይህን ለማድረግ መንግስት ከፈለገኝ እኔ ዛሬ ነው ዝግጁ ነኝ። ምክንያቱም ሀገሬን እወዳታለሁ። ለሀገሬ ለመሞት ደግሞ የክብር ሞት መሞት እፈልጋለሁ። እነዚህ ባንዳዎች ተቀብረው እኔ መቀሌ ሄጄ ሬሳቸው ላይ ጸሎት አድርጌ ወደ አሜሪካ መለሳለሁ፣ ሰላም ከመጣ። ካልወጣ ግን እዚሁ ሞቼ ብቀርም ደስተኛ ነኝ። መልካም ጊዜ፣ መልካም ቆይታ። Thank you.